እኔማ ድሮም ብዬ ነበረ። ተው የማዳም ቅመሞች አርፋችሁ ስራችሁን ስሩ። ፍቅር ማለት በጣም ከባድ ነው። እናንተ አታጋቡ፣ አታፋቱ፣ ተረጋጉ። ሰው በራሱ ጊዜ ይፈቃቀር ስላችሁ እምቢ ብላችሁ ነበረ። እንግዲህ ሀይሚ ጥላው ሄደች። አሁን ምን ልትሉ ነው? ብዙዎቻችሁ ሀይሚ እውነት ከሆነ ነገ prank ነው ብለሽ ካልመጣሽ እጠላሻለሁ፣ በማዳም ኩሽና ተደብቀ እንደምናየሽ እዘኝልን፣ ካሁን በኋላ እኔ ያላየሽም ብዙ ብዙ ነገሮችን እያላችሁ ነበረ በ comment ማለት ነው። በጣም ያሳዝናል፣ በጣም ይከብዳል። ያው ቆራጥ መልስ መልሳለች። ሰሞኑም ዳርዳር እያለች ነበር ማለት ነው ሀይሚ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበትን ሀገራችን በሰላም ይመልሰን እያልኩኝ እንግዲህ ዛሬ በአብርሽና ሩታ እንዲሁም ደግሞ በሀይሚና በብሩኬ አንዳንድ ነገር ለማለት መጥቻለሁ። ሰሞኑ ለምለም ያው እያንዳንዳቸው እያጠበቻቸው አንዱን እያሞገሰች አንዱን እየጣለች አንዱን ሰው ዘንድ እንዲጠላ እያደረገች በየተራ ሰራላችኋለሁ እኔስ በምን ልግባ ብላ እያወራች ነበር። ያው የሀይሚንና የብሩኬን ጥሩነት ተናግራለች። በዛም አጋጣሚ ደግሞ ብዙዎች የአብርሽና እንዲሁም ደግሞ የኤፍሬም እህት እንደሆነች ነበረ የሚያውቁትና የአብርሽና የኤፍሬም እህት አይደለችም ሀይሚ። የጉራጌን ወንድ ብታገባ የብሩክን ብታገባ በጣም ደስ ይለኛል። ሀይሚ በጣም ጥሩ ሴት ናት፣ ለብሩኬ ትገባዋለች ብላ እየተናገረች ብዙዎች ቲክቶክ ላይ ደግሞ ውሸታ ምናምን ብሎ እየተናገሯትም ነበርና ማንም ሆነ ምንም ብሩኬና ሀይሚ በጣም ይዋደዳሉ ከልክ በላይ። እስካሁን እንኳን ድራማ ነው እንደዚህ ነው ብለው ሳይሆን የሆነ ነገር ሲሰሩ አይ prank ላድርገው ብዬ ነበረ ብለው መጨረሻ ላይ ራሱ prank እንደሆነ ይናገራሉ። እንደ ሌሎች እንኳን ድራማ ውሸት ነው ምናምን ምናምን ሳይሉ እስከ አንድ አመት የሰሩት አሉና እነሱ ግን ሀቁን ይናገሩ ነበር። ግን ያው እኛ ደግሞ የማዳም ቅመሞች ተጋቡ ሀይሚና ብሩኬ፣ ሀይሚ ዩቱብ ሳትከፍት ጀምሮ ሀይሚና ብሩኬ ይጋቡ የምትሉ እያላችሁ እናንተው አጣምራችሁ ይኸው ደግሞ ሰው ሀቂቃ ሁለቱ አንድ አይነት ሆኖ ሲፈቃቀር በጣም ደስ ይላል፣ ፍቅር ይቀጥላል። ግን ያው አንዱ ሳያፈቅር ቀርቶ አንዱ ብቻ ካፈቀረ ፍቅር ደግሞ ቤት አይሰራምና ያው ሀይሚ ደግሞ እንደሌላም እንደ ማንኛውም ሰው ሌላ ሰው አፍቅራ መታለች። ስትመጣ ደግሞ ብዙዎቻችሁ ያው ሴቶች እኛ ወንዶችን እንወዳለን፣ ወንዶችን እንደግፋለን አይደል? በጣም ተቀየማችሁ፣ በጣም ተናገራችሁ። ብዙ comment አይቻለሁኝ እና በጣም ነው የተገረምኩት። አለኩል ያህልን ሀይሚና ብሩኬ ሲለያዩ ያው ትዳር ላይ የተሻለም ልታገኝ ትችላለች፣ እሱም ከእሷ የተሻለ ሊያገኝ ይችላል። ነገር ግን ዩቲዩብ ላይ ግን እንደ ሀይሚ ማንንም ሊያገኝ አይችልም። ብሩኬ አብዛኛው ጊዜ እሱ idea የለውም። ሀቂቃ እውነት ለመናገር ሀይሚ ናት idea የምትፈጥርለት እና ለሁላቸውም ብትሉ እሷ ናት አብዛኛው idea የምታመጣላቸው፣ ተናግራ የምጨርሰው አብዛኛው የምትናገረው እሷ ናት። እና ዩቲዩብ ላይ ከተለያዩ በጣም ቻናላቸው ይቀንስባቸዋል። ሌላው ቢቀር ፍቅሩ እንኳን ቀርቶ በአንድ ላይ ቢሰሩ ባይነኝ እኔ ማለት ነው። ግን ያው አንድ ላይ ቢሆኑ በፍቅርም ቢቀጥሉ ደስ ይላል። ሁለታቸውም ደስ የሚሉ ልጆች ናቸው። ግን ያው ወንድ ልጅ ቆንጆ ሲሆን በጣም ከባድ ነው። ግን ያው ጥሏት አልሄድም። ጥላ ስትሄድ ነው ያየነው እና ነገ ግን prank ነው ብለሽ ነይ ይቅርብሽ ብላችኋል። አዎ ይቅርባት። ይሄ ነገር አያዋጣቸውም፣ ለዩቲዩብ በጣም አያዋጣቸውም ብዬ አስባለሁ። ሌላው ነገር ስለ ትዳሩ ስለምኑ ፈጣሪ ነው የሚያውቀው፣ አላህ ነው የሚያውቀው ማንን ከማን እንደሚያገናኘው። ነገር ግን ዩቲዩብ ላይ ግን በጣም ይቀዘቅዝባቸዋል ቻናላቸው። በተለይ ሀይሚ ጥላው ነው የሄደችው። ያው ከሌላ ሰው ሆና መስራት ትችላለች። በነገራችን ላይ ብቻዋን የምትሰራ ሴት ናት። ነገር ግን ያው ሴቶች እኛ አሽቃባጮች ነን እና ትላንትና ሀይሚ ሀይሚ ስትሉ የነበራችሁ ሁሉ ዛሬ ላይ ደግሞ ያው ብሩኬን እንዴት ጥላው ሄደች? እንዴት እንደዚህ ልታደርግ ቻለች? አራራራ እናንተ ሀይሚዬ ሀይሚሻ ምናምን ስትሉ የነበራችሁት በአንድ ቀን አጥባችሁ ጥብ አድርጋችሁ ጥላችሁ ከብሩኬ ጎን ሆናችሁ መጣችሁ። እነሱ ግን አይለያዩም። መጥፎ ነገር አትናገሩ አትናገሩ። እንደ ለምለም ምንም አያመጡም ብላችሁ ከሆነ ያው ምንም የሚያመጡት ነገር የለም። የትልልቅ ዩቲዩበሮች እኛን ደግሞ ዞር ብሎም ስለማያዩን እንደተፈጠረንም ስለማያውቁን እንደፈለግን እንናገር። ግን አንዳንዴ ያየነውን ነገር አገናዝበን ብንናገር ጥሩ ነው ብዬ አስባለሁ። እንግዲህ ሀይሚና ብሩኬ ደግሞ አይለያቸው ብያለሁኝ። አይለያቸውም ሲጀመር ዩቲዩብ እስካለ ድረስ። በመቀጠል ደግሞ ሩታና እናቷ ተገናኙ። በጣም ደስ ይላል። ትላንትናም ቪዲዮ እሰራለሁ ብዬ ነበር፣ በእነሱ አሰራሁኝና በጣም ደስ ይላል። ገና ግን ያልቅብኛል እኮ በእነ ብሩኬ ብቻ መስራት ነበረብኝ። እንደ ለምለም ተቆጥቤ መጠቀም አልችልም እኮ እኔ። እና ዛሬ በቡና ምናምን ፏ ብለው መጥተዋል። ባህላችንን እናሳያቸዋለን እያሉ ነበረ የሩታ እናት ማለት ነው። ደግሞ በቃ ያኔ አለባበሳቸው ምናምን ተመችቶኛል ሀቂቃ ማለት ነው። የቀበቶ አስተሳሰር ምናምን ማሻላ ማሻላ ያስብላል እና በጣም ደስ የሚል እንትን ነበር። ግን ባህላችን እናስተዋውቃችኋለን ብዙ ነገር ነው የምንሰራው ምናምን ብላችሁ ቆርጣችሁ ወገባችሁን በቀበቶ አስራችሁ ነው የመጣችሁት እና አሁን ፈርቻለሁ ሀቂቃ ማለት ነው። የኦሮሞ ባህል ነው የምታሳዩን ወይስ የጉራጌ የትኛውን ነው? ባለፈው ኦሮምኛ ስትናገሩ ሰምቻለሁኝ እና የኦሮሞ ባህል ነው ወይስ የጉራጌ ባህል ነው የምታሳዩን? እኛ እኮ ልጆቹም ግራ አጋብተውን ነበር። እርሶም መጥተው ደግሞ ግራ አጋቡን። ሩታ የኦሮሞ ናት ሲባል ነበረ የሰማ ነው። ሀይሚ ደግሞ አማራ ትመስለኛለች። እንደዛ እንግዲህ በብሄር በብሄር እናውራል ወይ ዘንድሮ። ለማንኛውም ባህሉን እንጠብቃለን። እኔ ባህሉን እስከማይ ድረስ በጣም ነው የጓጓሁት። የትኛው ባህር ባህር ልል ነበር የትኛው ባህል እንደሆነ ለማየት ጓጉቻለሁ። እኔ ከሁሉም ከተናገሩት ንግግር ያው እንትን ያልኩት የወሰድኩት ባህላችንን እናሳያቸዋለን ምናምን ሰርጉንም ብዙ ነገር ምናምን ብላችኋል እና በየቀኑ ያው ቪዲዮ መልቀቃቸው አይቀርም። ቆርጣችሁ እንደተነሳችሁ አውቄያለሁኝ እና እኔ ከስር ስራችሁ ነኝ። ከአሁን በኋላ ከእርሶ ጎን ነኝ። እርሶ ከመጡ እኔ ከእርሶ ጎን ነኝ። ምክንያቱም ባለፈው ያው ሩታን ምጠላት የነበረው ቤተሰብ ጥላ ረግጣ ስለወጣች ነበረ ምጠላት። ምክንያቱም ለቤተሰቤ በጣም ክብር አለኝ። በተለይ ለእናትና ለአባቴ በጣም ቦታ እሰጣለሁ። በጣም ክብር አለኝ። ሰው ሲነካብኝ ስማቸውም ለጥሩ ነገር እንኳን ሲያነሳቸው አልወድምና እኔም አከብራቸዋለሁ፣ እነሱም ግን ያከብሩኛል ማለት ነው። ያው ቤተሰብ ሆኖ ቤተሰቡን ያላከበረው ማንም አያከብርለትም። So ያው ረግጣ ስትወጣ በጣም አስጠልታኝ፣ እንደውም አንድ ቀን እንኳን ስለእሷ ጥሩነት ተናግሬ አላውቅም። እውነት ለመናገር አላኩል ያለን ሰው ሆኖ ማይጣላና ሰው ሆኖ ማይታረቅ ነገር የለም። ይቅርታ ማድረግ ደግሞ ትልቅነት ነው። የትናንትናውን ረስታችሁት የሽማግሌውንም ሁሉ ነገር ያን ሁሉ አልፎ ዛሬ ላይ እንደዚህ አንድ በመሆናችሁ በጣም ደስ ብሎናል። አላኩል ያህልን ካሁን በኋላ ከእርሶ ጎን ነኝ። ከሜላትም ከመጣችሁ ከሜላት አጨበጭባለሁ። ከሜላት ነበር እያጨበጨብኩኝም የነበረው። ያው ሜላት ደግሞ አሁን በሆነ ነገር መምጣቱ አይቀርም እሷም እና ከሩታም ከመጣችሁ ደግሞ እንቀበላለን። እስቲ ወጣ ያለ ነገር ሰርታችሁ አምጡ። እነሱማ ተግማሙብን፣ ፍቅር ፍቅር ያጫውታቸዋል፣ ያለቃቅሱብናል፣ ምን ይሉናል፣ አዝገውናል። እና እርሶ እስቲ ሌላ ወጣ ያለ ነገር ያው ባህልም አካባቢያችሁንም ምናችሁንም አሳዩን አሳዩን። እኛ አረብ ሀገር ያለን በማዳም ኩሽና እንደዚህ አይነት ነገሮች ነው የናፈቁን አሁን ላይ። አሁን ላይ ፍቅር ደግሞ እኛ አይተነዋል። ከጓዳም ስለማይወጣ ፍቅር ፍቅሩን ጓዳ ትተነዋል። Social media ግን ያው ብዙ ነገር ማየት ስለምንፈልግ ውብ የሆነ ቦታ ባህል፣ ወግ፣ ስርዓት፣ አኗኗር ይሄን ይሄን ይዛችሁ ብትመጡ ያላችሁን ባላችሁ ነገር ሀብታም ከሆናችሁ በሀብታችሁ፣ ድሃ ከሆናችሁ በድህነታችሁ፣ እኛ ሁሉንም አልፈነዋል። ሁሉንም ረግጠነው መጥተናል።
ስለዚህ ምንም ችግር የለምና ኑ ለማለት እወዳለሁኝ። አላኩል ያህልን ሀይሚና ብሩኬንም ደግሞ አይለያቸው በሉ፣ አይለዩም መቼም ቢሆን። ሁላችሁም ደግሞ ያው እናንተ ነበረ ያጋባችሁና አሁን ደግሞ አትፍረዱ ለማለት እወዳለሁኝ። ይሄን ያክል ካልኳችሁ ይበቃችኋል። ያው እንዳያልቅ ብላለች ለምለም፣ ቀስ ብላችሁ ቪዲዮ ስሩ ስላለች። በሌላ ቪዲዮ እስከምንገናኝ ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮቹ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ።